ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የፋኖስ ሚዲያ ተመልካቾች፣ በውጭም በሀገር ውስጥም ያላችሁ ሁላችሁም ሰላምታዬ ይድረሳችሁ እላለሁኝ። ለዚህ ሚዲያ አዲስ የሆናችሁ like እና subscribe እንዲሁም share ማድረጋችሁን እንዳትዘነጉ። ብዙ ማውራት ቢጠበቅብኝም ነገር ግን እየተፈጠረ ባለው ነገር ውስጤ ስለተሰበረ በጣም መናገር ሁሉ ስላቃተኝ አጠር አደርገዋለሁ። ለሙስሊሞችም ብቻ ሳይሆን ለኢትዮጵያ ክርስቲያን ጭምር ስለሆነ መልእክቴ፣ እነዚህ አሁን እየፈጸሙ ያሉት ቡድኖች የኢትዮጵያን ክርስቲያን እንደማይወክሉ ተስፋ አድርጋለሁ። ምክንያቱም የኢትዮጵያ ክርስቲያንና ሙስሊሞች ለዘመናት ተቻችለው ተከባብረው እየኖሩ ያሉ ሲሆኑ፣ አሁን ላይ ግን ብዙ ጠላት ባለበት ሰዓት፣ ብዙ ችግሮችን እየተጋፈጠ ባለበት ሰዓት የህዝብ የመስቀል ጦርነት ያወጁት የጎንደር ፋኖ የኢትዮጵያ ክርስቲያን ሊያወግዘው ይገባል እላለሁኝ። ይህንን ማሳየት አለባቸው ብዬ አምናለሁ። በአጠቃላይ አሁን እየደረሰ ያለው ጥፋት እጅግ አሳዛኝና አስለቃሽ ድርጊት እየተፈጸመ ነው። አሁን የማሳያችሁ ቪዲዮ አሁን በቅርብ ከ2 ሰዓት በፊት ከጎንደር ከዛው የደረሰኝ መረጃ ነው። እጅግ አሳዛኝና እነዚህ የጎንደር ፋኖ ተብዬዎች በትክክል ካሁን በኋላ ጦርነት እንዳወጁ በሙስሊሙ ላይ የሚያሳይ ነው። ከአንደበታቸው እነሱ ራሳቸው የተናገሩት ምስል ስለሆነ ይህን ቪዲዮ ለሁሉም በዓለም ላይ ላሉት ሙስሊሞችም ይሁን የኢትዮጵያ ክርስቲያኖች ይዩትና ይፍረዱ። እነዚህ ሰዎች በአንደበታቸው የመስቀል ጦርነት እንዳወጁ ይዩትና አዋጭ ከሆነ ጥሩ፣ ነገር ግን ተከባብሮና ተፈቃቅሮ መኖር፣ ተቻችሎ መኖርን የሚመርጥ ክርስቲያን ካለ ደግሞ የነዚህን የቆሻሾች ድርጊት ሊያወግዝ ይገባል እላለሁኝ። ይህን ቪዲዮ ካያችሁ በኋላ ግን በጣም እንደምታዝኑ እንደምታለቅሱ አምናለሁ። ለሁሉም ህዝብ ግን ለሁሉም ህዝብ ሳትለዩ፣ ዘር፣ ሃይማኖት፣ ጎሳ ሳትለዩ share አድርጉት ለሁሉም እላለሁኝ። ባላህ ስም ጠይቃችኋለሁ ለሁላችሁንም። በእነዚህ ርዝራዥ ቆሻሻ ሰዎች ድርጊት ግን የኢትዮጵያ ህዝብ ሰላም እንዳይደፈርስ ክርስቲያኑ፣ ሙስሊሙም ሁሉም በአንድ መቆም አለበት ብዬ አምናለሁኝ። በተረፍ ወደ ቪዲዮ ልውሰዳችሁ።
እነዚህ ሰዎች ከኛ ጋር ሊወዳደሩ አይገባም። እኛ የምናጠቃቸው በእምነታችን ነው። እኛ የምናጠቃቸው በሃይማኖታችን ነው። እኛ የምናጠቃቸው መድኃኔዓለምን ኃይል አድርገን ነው። ስለዚህ ኃይላችን መድኃኔዓለም እስከሆነ ድረስ እነሱ ጾም እየሻሩ በዓርብ ሮቡ እያረዱ እየበሉ ምንም እና ምን በቃ እርብ የሌላቸው ሰዎች ከእኛ ጋር ሊመጣጠኑ አይችሉም። ይህን 100% ሁላችሁም አምናችሁበት ሁላችሁም እናጠቃለን ብላችሁ በልባችሁ ውስጥ አስቀምጡት። በቃ 100% እኔ የምነግራችሁ ማለት ነው። የሰው ልጅ በተፈጥሮው አጠቃለሁ እናደርጋለሁ ብሎ ካሰበ ማንኛውም ነገር ማድረግ ይችላል።